ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። መጣ እ ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። እና ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። መቼም ጆሮ አይሰማ የማይሰማው ጉድ የለም። እንደው በጣም ያሳዝናል። እኔ ነገሩን ልናገረው አልፈለኩም፣ ግን ሆኖ ሆኖም ከሰው ጆሮ እንዲደርስ share እንድታደርጉት እንደው ይህን የሚናገሩት ጉዳቸውንም ሁሉ ሰው እንዲሰማው ነው። በእኔ ጆሮ ብቻ ተሰምቶ እንዳይቀር እንደው ተከታዮችም ምናልባት የሚመራመሩ እንደው የሚያስቡ ካለ እውነት እርግጥ አንድ ናቸው፣ ግን ሆኖም ደግሞ አንዳንድ የተለዩ ካሉ እነሱ ሁሉም እንዲሰማው ብቻ share እንድታደርጉት እንጂ እኔ ልናገረው አልፈለግኩም ነበር። ይሄን ለምን ደግሞ በአንድ በኩል ሲታይ ደግሞ መነገርም ያለበት ነው። ታላቁ ከሰለስቱ ምዕት አንዱ የሆነው ታላቁ ሊቅ እለእስክንድሮስ የአርዮስን ክደት ለመግለጽ ሲል ታላቁ ንጉሥ ቆስጠንጢኖስ ጉባኤ ላድርግልህ ባለው ጊዜ ደስ ብሎታል። ደስ ያለው ለምንድን ነው? በእኔ ዘንድ የተገለጠው የአርዮስ ክደት በሁሉ ዘንድ ይገለጥ፣ ሁሉም ይወቀው ብሎ ነው። አሁንም ቢሆን ይህ ሰው የሚናገረውን እንደው አይሁድም ያልተናገሩትን ጸሐፍት ፈሪሳውያን፣ ሌሎችም ያልተናገሩትን ተሰምቶ የማይታወቅ መጽሐፍ ላይም ያልተዘገበ እንደ አይሁድ እንኳን ብዙ ነገር ነቅፈውታል። ያ መጽሐፍ ላይ ተዘግቦ እናገኘዋለን እንደነቀፉት። ይህ ግን ተዘግቦ የማናገኘው የማይሰማ ነው አሁን የምንሰማው። ስለዚህ ይህ ሁሉም ሊሰማው ያስፈልጋል። ከሁሉም ጆሮ መድረስ አለበት። እስከዚህ ድረስ ነው ሃይማኖታችን። ኢየሱስ የሚሉት ትክክለኛ ኢየሱስ ክርስቶስን ሳይሆን ሉተርን ነው። ሉተር ቅብአትን ጸጋን አምጥቷል፣ ከፋፍሏል። ሆኖም ግን ኢየሱስ ክርስቶስን ደግሞ በዚህ በወሲብ በወንድና በሴት ባለው ልማድ አልተናገረውም። ራሱ ግን የዚህ እንትን መሰረቱ ነው፣ ለዚህ ማለት ነው ለዝሙት እሱ አንደኛ ቁጥር ነው። ሆኖም አሁን እነሱ ኢየሱስ የሚሉት ሉተርን ነው ማለት ይቻላል እንደዚህ ከሆነ እንጂ በይሁዳ በዚህ አይሁድም አልተናገሩትም አላሙትም ኢየሱስ ክርስቶስ። ማቴዎስ ምዕራፍ 12 ቁጥር 24 ላይ እንኳን የምናገኘው የነቀፉት ዝንቱሰ ኢያወፅእ አጋንንተ ዘእንበለ በብኤልዜቡል መልአኮሙ ለአጋንንት፣ አጋንንትን ያለ አጋንንት አያወጣም የአጋንንት አለቃቸው ነው ብለው በዚህ ነቅፈውታል። ክብር ምስጋና ለእርሱ ይሁንና ይህም የሚያስተምረው ትምህርት አልገባቸው ስላለ ሕሊናቸውን ሰይጣን ስለሸፈነባቸው ነው። አሁንም እንዲሁ ማቴዎስ ማነው ዮሐንስ ምዕራፍ 10 ቁጥር 20 ላይ አሃዞ ጋኔን ምን ወይ አብድ ምንትኑ ታጸምዕዎ፣ ጋኔን ይዞ ያሳብደዋል ለምን ትሰሙታላችሁ ብለዋል። ክብር ምስጋና ለእርሱ ይሁንና በዚህ ዙሪያ ነው የነቀፉት። አሁንም ደግሞ ወልደ ዮሴፍ ብለውታል። ዮሐንስ ምዕራፍ 6 ቁጥር 42 ላይ እንደምናገኘው ጌታችን ኢየሱስ ክርስቶስ ከሰማይ ወረድኩ እያለ ሲያስተምራቸው ከሰማይ የወረደ እውነተኛ የሕይወት የዘላለም ሕይወት እኔ ነኝ እያለ ሲያስተምራቸው አኮኑ ዝንቱ ውእቱ ወልደ ዮሴፍ ዘለሊነ ነአምር አባሁ ወእሞ እፎ ይብለነ እንከ እምሰማይ ወረድኩ፣ አባትና እናቱን የምናውቀው የዮሴፍ ልጅ አይደለም እንደምን ከሰማይ ወረድኩ ይለናል ብለው በዚህ ነቅፈውታል፣ አምተውታል። ይሄ በዚህ ዙሪያ አምተውታል፣ ነቅፈውታል፣ የዮሴፍ ልጅ ነው ብለው። ይሄም አልገባቸው ስላለ ነው ትምህርቱ። ከሰማይ ወረድኩ ሲላቸው ይሄ ከሰማይ መውረዱ ከሰማይ ሰማያት መውረዱ ከድንግል ማርያም መወለዱ ለነሱ ረቆባቸዋል። በዚህ አልገባቸው ስላለ ነው እንጂ ዋው ሰበ የሴትና ይሄ በተለይ በዝሙት ዙሪያ ወሲባዊ ፈቃድ አለው ወሲባዊ እንደኛ እንትን ይላል ተብሎ እንደው ሎቱ ስብሐት ለሱ ክብር ምስጋና ይግባውና እንበለ ዘር እንበለ ሩካቤ ተወለደ እያልን መልአኩ ቅዱስ ገብርኤል እኮ እንበለ ዘር እንበለ ሩካቤ ትወልጂዋለሽ ስሙንም ኢየሱስ ትይዋለሽ ብሎ አቆላምጦ ነው አመስግኖ የጠራው። እመቤታችን እንኳን እንዴት ይቻለኛል ይሄ ያለ ዘር ያለ ሩካቤ መውለድ እንዴት ይቻለኛል ብትለው እንደው ለእግዚአብሔር የሚሳነው ነገር የለም ነው ያለው። ስለዚህ ያለ ዘር ያለ ሩካቤ የተወለደን አምላክ አሁን እንዲህ ብሎ መናገር አይከብድም? አይረቅ? እንደው በጣም እንደው ጆሮስ እኔ ሁሉም ይስማው እያለሁ ለነገሩ ተው ይስማው ሁሉ ጉዱን ሁሉም ይስማው። እንደው ሌላው እንኳን አንድ እንደ አባቶች የሚተርኩት ታሪክ አለ። መምህሩ ደቀ መዝሙሩን ተማሪውን ሲያስተምር ተማሪው ወአውሥአ እግዚእ ኢየሱስ የሚለውን ወአውሰበ አለ። አውሥአ መለሰ ነው፣ ግን ወአውሥአ የሚለውን ወአውሰበ አለ። አውሰበ ማለት ደግሞ አገባ ማለት ነው። በዚህን ሰዓት ወአውሥአ የሚለውን ወአውሰበ እግዚእ ኢየሱስ ሲል ደቀ መምህሩ ኧረ ተው ልጄ በዚህስ አይሁድም አላሙትም ያለው። እንግዲህ በዚህ አይሁድም አላሙት። የተለይ በዚህ ዙሪያ አምተውት መጽሐፍ ላይ ተዘግቦ አላገኘንም። ያንን ያዘው አደረበት እንደሚሉት በዚህ ዙሪያ አላሙ። ይሄ ሰውዬ የሚናገረው ግን እነዚህ ግን የሚናገሩት እንግዲህ እየሰማችኋቸው ነው። ከዚህ ወጣ ሌላ ከዚህ ወጣ ሌላ ምን ምስክርነት አለ? ስለዚህ ትክክለኛው ኢየሱስ ክርስቶስን አይደለም። በአፋቸው ኢየሱስ ኢየሱስ የሚሉት አሁን እየገለጡት ነው። ሉተርን ነው ኢየሱስ ብለው የሚያምኑት ነው። እንግዲህ ከዚህ ውጭ ሌላ ሀሳብ የለም። ለምን በዝሙት ዙሪያ የምታመው ሉተር ነው። እኔ ትክክለኛውን ክርስቶስ ክቡር አውስቦ በኩለህ ያለውን የግቢውን እግዚአብሔር የፈቀደውን ግቢ እየነቀፍኩ አይደለም። ግን ሆኖ ሆኖ የማይነገርለት ደግሞ አይነገርለት። ያለ ዘር ያለ ሩካቤ የተወለደ አምላክ ደግሞ አይነገርለት። በዘር በሩካቤ ለተወለደው ለኛ በተሰጠን ህጋዊ ክርስቶስ መርቆ በሰጠው በክቡር አውስቦ ባለው ለዚህ የሰው ልጅ ይባዛል እንጂ ለክርስቶስ እንዴት ሊነገርለት ይችላል? በጣም በጣም ይገርማል። ለማንኛውም እኔ እንደ ሁሉም ከሁሉም ጆሮ ደርሶ ሁሉም ሰምቶት ይሄንን እንደው ታሪ ጉዳቸውንም ያልሰሙም ካሉ ጉዳቸውን እንዲሰሙት